ተመልካቾች፣ ህይወት አስማማ ነኝ። ወደ እናንተ ዜናዎችን ማደርሰው። የተሰጣቸው እውቅናና ማዕረግ እድገት ለቀጣይ ግዳጅ የሚያነሳሳ መሆኑን የአማራ ልዩ ኃይል የበላይ ክፍለ ጦር አባላት ተናገሩ። የክፍለ ጦሩ አመራሮችና አባላት የእውቅናና ማዕረግ እድገት በደሴ ከተማ ተሰጥቷቸዋል። አሊመር ተጨማሪ አለው።
የትግራይ ወራሪ ቡድን ኢትዮጵያን ለማፍረስና በአማራ ሕዝብ ላይ የማያባራ ግፍ ለመፈጸም ያቀደውን እኩይ የጥፋት እቅድ በማክሸፍ ታሪክ የማይረሳው የጀግንነት ጀብድ ለፈጸሙ የበላይ ክፍለ ጦር አመራሮችና አባላት እውቅናና ከከፍተኛ እስከ ዝቅተኛ የማዕረግ እድገት ተሰጥቷል። የተሰጣቸው እውቅናና የማዕረግ እድገትም ለቀጣይ ግዳጅ ውጤታማነት የሚያነሳሳና የበለጠ የኃላፊነት ስሜት እንዲያድርባቸው የሚያደርግ መሆኑን የክፍለ ጦሩ የዕለቱ ተሸላሚ አባላት ተናግረዋል።
እንደ ክልል፣ እንደ አማራ፣ እንደ ኢትዮጵያዊነት ለማፍረስ የመጣውን የትግራይ ቡድን በመደምሰስ ብሎም አሁን ባለበት ደረጃ እስኪጠፋ በመዋጋታችን ጭምር ቀን ፀሐይ፣ ብርድ፣ ጨለማ ሳይበግረው ሰራዊቱ በዚህ በመዋጋታችን ያን የዛን ልፋት በማግኘታችን ብሎም ይህን እውቅና በመሰጠቱ በጣም ደስተኛ ነኝ። እንደ ብርጌድ በሰራነው ስራ ለቀጣይ ግዳጅም ዋስትና የሚሆን ሽልማት ነው የተደረገልን።
ላደረግነው ነገር በጣም ከምንም በላይ የሚገባንን ነገር ነው ያገኙት። አሁን በእረፍታችን እንኳን እረፍታችን በስነ ስርዓት በስልጠና ላይ ነው ያሳለፍነው።
የአማራ ሕዝብና የኢትዮጵያ ሕዝብ ለሚሰጥን ተልእኮ ለቀጣይ ግዳጅ በብቃት ለመወጣት የሚያነሳሳ የሽልማት ፕሮግራም ነበር።
ስሜቱ በጣም ደስ የሚል ነው። ደስ ብሎኛል። ኢንስፔክተር ነበርኩ። አሁን ዛሬ ያው ሻለቃ ማዕረግ ተሰጥቶኛል። ማለትም ይህን ሻለቃ ማዕረግ ሳገኝ በላይ ዘለቀ ክፍለ ጦር ታዋቂ ናት። በጦሩ የነበረነ በጁንታው ወይም በኦነግ ሸኔም ዙሪያ መለስ ባለው ግዳጅ በብቃት የተዋጣነን።
በህልውናና በዘመቻ ለህብረ ብሔራዊ አንድነት ተሳትፈው በከፈሉት መስዋዕትነት ኢትዮጵያን ከመፍረስ ለታደጉ የክፍለ ጦሩ አመራሮችና አባላት እውቅና መሰጠቱ በቀጣይ ለሚኖሩ ግዳጆች አፈጻጸም ስኬታማነት ጉልህ ድርሻ ይኖረዋል ያሉት የበላይ ክፍለ ጦር አዛዥ ረዳት ኮሚሽነር ጌታቸው ተፈራ ናቸው። የአማራ ልዩ ኃይል የክልሉን ብሎም የኢትዮጵያን ሕዝብ ሰላም ለማረጋገጥ ከፍተኛ መስዋዕትነት መክፈሉን ያወሱት ረዳት ኮሚሽነሩ ክፍለ ጦሩ በቀጣይም የትግራይ ወራሪ ቡድን ለዳግም ወረራ የሚያደርገውን የጦር ዝግጅትና ያሰበውን ወረራ ሙሉ በሙሉ በማክሸፍ ታሪካዊ ጀብድ ለመፈጸም አስፈላጊውን ሁሉ ቅድመ ዝግጅት ማድረጉንና ከመቼውም ጊዜ በበለጠ አስተማማኝ ቁመና ላይ እንደሚገኝም ተናግረዋል።
ወያኔን ከገባበት ገብቶ ለማጥፋትና ኢትዮጵያን ሰላማዊ ሀገር ለማድረግ ብሎም እኛን የፈጠረንን ሕዝብ አማራ የሚባል የኢትዮጵያ ጠላት እንደሆነ በምንወዳቸው፣ በምናከብራቸው፣ በሚያከብሩን የኢትዮጵያ ብሔርና ብሔረሰቦች ውስጥ የጣለብንን ውራጅ ሀሳብ አስወግደን የተሻለ ስብዕና ለመመስረት የተሻለ ሰው ሆኖ መገኘት ያስፈልጋል። የአማራ ሕዝብ ታሪክ ከኢትዮጵያ ውስጥ የሚመነጭ የጋራ ታሪክ ነው። አማራን አስከብረን ኢትዮጵያን ለማስከበር ከማንኛውም ጊዜ በላይ የምንጠርበት ጊዜ ነው። ስለሆነም አማራን ስንጠብቅ ኢትዮጵያን እንጠብቃለን። ኢትዮጵያን ስንጠብቅ አማራን እንደምንጠብቅ አውቀን በህልውና ዘመቻው የፈጸምናቸውን ገድሎች አስጠብቀን አሁንም የተሻለ ሰላማዊ ስራ በተሰለፍንበት አካባቢዎች ህዝባችን በሰላም ወጥቶ በሰላም እንዲገባ ተሞክሮ በመሆን ሌሎቹም አርአያ በመሆን ስራችንን መስራት ይጠበቅብናል።
የበላይ ክፍለ ጦር አመራሮችና አባላት የፈጸሙት የጀግንነት ጀብድ የአማራና የኢትዮጵያን ሕዝብ ያኮራ መሆኑን የገለጹት የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ የክፍለ ጦሩ አመራሮችና አባላትም በቀጣይ የጠላትን አከርካሪ ለአንዴና ለመጨረሻ ጊዜ በመስበር ጠላት ዳግም ወረራ ቀርቶ የአማራን ሕዝብ ቀና ብሎ እንዳያይ ተገቢውን ቅጣት ለመቅጣት መዘጋጀት አለባችሁ ብለዋል።
የጋሸና የመጨረሻ ውጊያ አካባቢም የሰራችሁ ስራ የአማራን ሕዝብና ኢትዮጵያን የሚያኮራ ከውርደት ያዳነ ተግባር ነው የሰራችሁት። ስለዚህ በላይ ጀግና ነው፣ ስራ እየሰራ መጥቷል። አሁንም በስራ ላይ ሆኖ የተሻለ ስራ እየሰራ ነው ያለው። ቅድም ሲባል እንደነበረው አማራን ከፍ የሚያደርግ ስራ ልንሰራ ከሆነ ከሌሎች ወንድሞቻችን ጋር አብረን ስንሰራ የጀግና ስም የያዛችሁ እናንተም ደግሞ ጀግኖች ናችሁ። የአማራነት የኢትዮጵያዊነት ስሜት በተሞላበት መንገድ ጠላት ደግሞ አንገቱን እንዳያቀና እንደምታደርጉና የዛ አካል እንደምትሆኑ እርግጠኛ ነኝ።
በእውቅና መርሃ ግብሩ የደቡብ ወሎ ዞን የደሴ ከተማና የኦሮሞ ብሔረሰብ አስተዳደር የስራ ኃላፊዎች፣ የሀገር ሽማግሌዎችና የሃይማኖት አባቶችም ተገኝተዋል።
ፋሲል ገብሬ ጌታው።
የሚስተዋሉ ግጭቶችን ለመፍታት እሴቶቻችንን መጠበቅ እንደሚገባ ተገለጸ። ወሎ ዩኒቨርሲቲ ከአሜሪካ ተራድኦ ድርጅት ጋር በመተባበር በኮምቦልቻና በወረኢሉ ከተሞች ዘላቂ ሰላም ለማስፈን ፕሮጀክት ቀርጾ ወደ ስራ ገብቷል። የአንዋር አባቢን ዝርዝር ዘገባ ተከታትለን እንመለስ።
አሸባሪውና ወራሪው የትግራይ ቡድን ወረራ በፈጸመበት ወቅት በርካቶች ለከፋ እንግልትና ስቃይ ተዳርገዋል። ለስነ ልቦና ጉዳት የተዳረጉም በርካቶች ናቸው። ወሎ ዩኒቨርሲቲ ከአሜሪካ ተራድኦ ድርጅት ጋር በመተባበር በወረራ በቆዩ አካባቢዎች ዘላቂ ሰላምን ማስፈን በሚቻልበት ሁኔታ ላይ ከኮምቦልቻና ኮሬሉ ከተሞች ከተውጣጡ የህብረተሰብ ክፍሎች ጋር ምክክር አካሂዷል። በምክክሩ የተሳተፉ ነዋሪዎችም እሴቶቻችንን በመጠበቅ ዘላቂ ሰላም ለማስፈን መሰራት ይኖርበታል ብለዋል።
አሁን ጦርነቱ ያስከተለብን ችግር ምን መሰለ? እርስ በርሳችን እንዳንደማመጥ፣ እርስ በርሳችን እንዳንከባበር፣ እርስ በርሳችን እንዳንደጋገፍ፣ እንዳንተጋገዝ አድርጎናል። አጠቃላይ ባህላዊ እሴቶቻችን ጠፍተዋል። እነዚህ ባህላዊ እሴቶቻችን በፊት ከጦርነቱ በፊት የነበሩት ባህላዊ እሴቶቻችን ቀጣይ እንዴት ይቀጥሉ የሚለውን ነገር ከህዝባችን ጋር ደረጃ በደረጃ መወያየት መቻል አለብን። ይህን ከተወያየንና ህዝባችን መደማመጥ፣ መከባበር፣ መተጋገዝ ከጀመረ ባህላዊ እሴቶቻችን ካስቀጠል በፊት እንደነበረው ኑሯችን እንኖራለን ማለት ነው።
በፊት ያልነበረ ድብርት፣ በፊት ያልነበረ መበሳጨት፣ በፊት ያልነበረ እርስ በርስ ጠብ፣ እነዚህ ሊከሰቱ ይችላሉ። ስለዚህ እነዚህን የተከሰቱ የስሜት ቀውሶች የግድ መከላከልና እንደገና ብሎም መፍትሄ መፈለግ የግድ ያስፈልጋል።
በምክክሩ የተሳተፉ የእምነት አባቶችም የሃይማኖት ተቋማት ሰላምን በመስበክ ሀገር የተጋረጠባትን ችግር እንድትሻገር የበኩላቸውን መወጣት እንዳለባቸው አሳስበዋል።
በፊት ዝም ብለን ስንናገር ስለ ሰላም ቃሏን ቀለል አድርገን የምናይበት ሁኔታ ነበረ። ነገር ግን ከዚህ ከችግሩ ማግስት ግን ተምረንበታል፣ በሰፊው ህዝቡም ተምሮበታል፣ የእምነት አባቶችም ተምረውበታልና ስለዚህ ከዛ በመነሳት ስለ ሰላም በሰፊው መስበክ አለባቸው ብዬ ነው የማስተላልፈው።
ዱንያ ላይ ስንኖር የተለያዩ ክስተቶች ይፈጠራሉ፣ የተለያዩ አደጋዎች ይኖራሉ። እነዚህን አደጋዎች ለማለፍና ፈተናውን ለማለፍ ያው የሃይማኖት አባቶች ትልቁ ሚና ይወስዳሉ። ማህበረሰቡ ላይ የሚፈጠሩትን ማህበራዊና ኢኮኖሚያዊ ግጭቶችን ለመፍታት ትልቅ አስተዋጽኦ ይኖራቸዋል።
ሰላም ቢደፈርስ መጀመሪያው ማህበረሰብ ነው የሚጠቃው። ሰላም ከሌለ መስራት የለም። ሰላም ከሌለ ትዳር የለም። ሰላም ከሌለ ሀገርም የለም። ስለዚህ ህብረተሰቡ ግንባር ቀደም ሚናውን ለሰላም አጥብቆ ተዋጊ ነው መሆን ያለበት።
ወሎ ዩኒቨርሲቲ ከአሜሪካ ተራድኦ ድርጅት ጋር በመተባበር በኮምቦልቻና በወረኢሉ ከተሞች የሚስተዋሉ ግጭቶችን ለመፍታት እየሰራ ነው።
የሚታዩ ማህበራዊ ግጭቶች ቀንሰው ወይም ጠፍተው ማየት ነው። ስለዚህ አሁን በርካታ የሆኑ እንቅስቃሴዎች ይደረጋሉ። ሰላም የማህበረሰቡ ነው። ሰላምን ማስፈን ያለበት በዋናነት የማህበረሰቡ አካላት ናቸው። ለዚህ ደግሞ መሪዎቹን አግኝተን አስፈላጊውን የሆነ የ skill፣ የእውቀትና የክህሎት ስልጠናዎችን ሰጥተናቸዋል። እነሱ ደግሞ ማህበረሰባቸው ውስጥ ገብተው ያንን ንቅናቄ ፈጥረው የአካባቢያቸውን ሰላም ያረጋግጣሉ የሚል ነው እንግዲህ የኛ ግብ።
በተለይ ከወረራ በኋላ የሚስተዋሉ ግጭቶችን በዘላቂነት ለመፍታት ዩኒቨርሲቲው ፕሮጀክት ቀርጾ ወደ ስራ መግባቱም ተገልጿል።
በመስኖ ስንዴና ሌሎች ሰብሎችን በማምረት ተጠቃሚ መሆናቸውን የደቡብ ወሎ ዞን ሳይንት ወረዳ አርሶ አደሮች ገለጹ። በወረዳው 134 ሄክታር መሬት በበጋ መስኖ እየለማ ይገኛል። ከዚህም ከ5000 ኩንታል በላይ ምርት እንደሚጠበቅ ነው የተገለጸው። ከድራሊ ዝርዝሩን ይነግረናል።
እንደ ሀገር በስንዴ ምርት ራስን ለመቻል እየተከናወነ ባለው የበጋ መስኖ ልማት ስራ አበረታች ውጤቶች እየታዩ ነው። ስንዴን በበጋ መስኖ ለማልማት የሚያስችሉ የመሬትና የውሃ አማራጮችን በሙሉ በመጠቀም እየተሰራም ይገኛል። በደቡብ ወሎ ዞን ሳይንት ወረዳ 06 ቀበሌ የአጓት ውሃ የአፈር ግድብ በርካታ አርሶ አደሮችን የመስኖ ተጠቃሚ እያደረገ ይገኛል። በቦታው ተገኝቼ ያነጋገርኳቸው አርሶ አደሮች በበጋ መስኖ ስንዴና ሌሎች ሰብሎችን በማልማት ተጠቃሚ መሆናቸውን ተናግረዋል።
ስንዴ፣ ገብስ፣ አተር፣ ሽንኩርት አልምቻለሁ። ያው ትንሽ አተሩን ገሽሾብናል። አተር 1 ኩንታል አተር አግኝቻለሁ። ስንዴ ደግሞ አሁን እንግዲህ ቢያንስ 2 ኩንታል ገብስ እንደዛው አገኛለሁ ብያለሁ።
በመስኖ ትክክለኛ በአምናው ዕለት አተር ዘርቼ ነበር። ለውጥ አግኝቻለሁኝ። አተሩም ጥሩ ምርት ሰጥቶኛል። አሁን ደግሞ የስንዴ ሰብል ያለሁኝ ስንዴውም አሁን ለውጥ አለ።
ገብስ ነበር የምንዘራው። ገብስ፣ ምስር ነበር። ምስር እንግዲህ አሁን በስፋት አላመረትንም ዘንድሮ። ያው እችሉ ስንዴ ነው። ያው በስንዴ በመዝራት እንግዲህ ያው በአብዛኛውን እርጥብ እርሻ አርሰን ይህን ጥሩ ውጤት ያለው እንግዲህ ቁረኑ ላይ ትንሽ ማዳበሪያ የሰጡ እዛ ላይ የተወሰነ ለውጥ አለው። ያው ማዳበሪያ ያልተጠቀመ እስከዛ አይደለም።
ከዚህ በፊት ዝናብን ብቻ ጠብቀው ያመርቱ እንደነበር የገለጹት አርሶ አደሮቹ በቀጣይ የመስኖ ተጠቃሚነታቸውን ለማሳደግ እንደሚሰሩ ተስፋቸውን ገልጸዋል።
በፊት በደርግ ዘመነ መንግስት በገበሬ ጠልፎ የዛን ጊዜና ትንሽ ትንሽ ሙከራ ነበር፣ በደርግ ዘመነ መንግስት ማለት ነው። ከዛ የቀረ መስኖ አሁን አይታወቅም ነበር፣ በተፈጥሮ ነበር። አሁን ግን ይሄ ውሃ ከመጣ ወዲህ አምና ትንሽ ሞክረናል። ዘንድሮ ደግሞ የተስፋፋ ሙከራ አድርገናል። ለወደፊት ደግሞ ከዚህ የበለጠ እንጠቀማለን የሚል ተስፋ አለን።
በሳይንት ወረዳ 134 ሄክታር መሬት በበጋ መስኖ እየለማ የሚገኝ ሲሆን ከ400 በላይ አርሶ አደሮችም ተጠቃሚ ሆነዋል።
ስንዴን በመስኖ ከማልማት አንጻር እቅድ 314 ሄክታር ይዘን ያው ስንንቀሳቀስ ነበር። ይህንም እንግዲህ በሰባት ቀበሌዎች ላይ ወደ 134 ሄክታር የሚሆን አልምተናል። ይህም እንደምታዩት ያው ጥሩ ሁኔታ ያለበት ሁኔታ ነው ያለው። 418 አርሶ አደር ተጠቃሚ አድርገናል። ከስንዴ እንግዲህ እናገኛለን ብለን ከዚህ ከ134 ሄክታር ላይ የምንጠብቀው ወደ 5600 ኩንታል እናገኛለን ብለን እንደ እቅድ ይዘን የተንቀሳቀስን ያለ ነው። ይህንንም እንግዲህ ከአካባቢው ካለው ህብረት ስራ ማህበራት ጋር በመገናኘት ያው አርሶ አደሮቹ ወደዛ እንዲያቀርቡ እየገፋፋን ያለበት ሁኔታ ነው ያለው።
በመስኖ እየለማ ከሚገኘው 134 ሄክታር መሬት ከ5000 ኩንታል በላይ ምርት ይጠበቃል።
አዲስ መስኖ በተመለከተ እንደ ወረዳ በዚህ ዓመት የያዝነው 64 ሄክታር ሲሆን እንግዲህ የተለያዩ የውሃ አማራጮችን በመጠቀም ወደ 95 ሄክታር ያለማበት ሁኔታ አለ። ይህም ከእቅዳችን አንጻር ሲታይ ወደ 148% አካባቢ ያለማበት ሁኔታ ነው ያለው እና እንደ አጠቃላይ መስኖ ልማት በዚህ ወረዳ ላይ ሲታይ በዚህ ዓመት እጅግ በጣም አበረታችና ጥሩ የሆነበት ሁኔታ አለ። ይህም ደግሞ ጠቅለል አድርገን ስናየው በተለይ በተሰሩ ግድቦች፣ በተሰሩ የተለያዩ structure ኦች ላይ በነባርና በአዲስ መስኖ እጅግ በጣም ጥሩ ስራ ሰርተናል ማለት ይቻላል።
ይሁንና የመስኖ ስራው ሲጀመር የዩሪያ ማዳበሪያ በተፈለገው ልክ አለመገኘት የታቀደው ምርት እንዳይገኝ ምክንያት ሊሆን እንደሚችልም ተሰግቷል።